እኔ የማያገባኝ ምርጫ የለም፣ ያገባኛል፣ ይመለከተኛል።
አንድ ክርስቲያን፣ አንድ አገልጋይ አንድን መሪ የመቃወም መብት አለ ወይ?
ይህ መንግስት እኮ የጴንጤ መንግስት አይደለም። ምርጫ ሲመጣ እኛ አያገባንም ይላል። እንዴት ነው ማያገባኝ?
ምንጩን ሳይሆን ለዚህ ምክንያት መንግስት ነው ብሎ ያስባል።
የለበስከው ልብስ እኮ politics፣ የፖለቲካ ውጤት ነው። የምትመገበው ምግብ እኮ የፖለቲካ ውጤት ነው። የምትኖረው ኑሮ፣ የምትነዳው መኪና።
ሰላም አገኘው አረፍኩ የሚለው ነገር አብሮ የቆየው ነገር መስተካከል ሲችል ነው።
በቤተ መንግስት ጋር ስታልፍ ቀና ብለህ በማታይበት ዘመን፣ አጥር ማየት በማትችልበት ዘመን 666 ነው ያላልክ።
መንግስት ማለት መርህ ነው የሚያስቀምጠው። ስለዚህ በመርህ ነው ማየት ያለብን ማለት ነው።
በመርህ ነው። ዓላማው ምንድን ነው ነው። ፕሮቴስታንት ብቻ አይደለም፣ ኦርቶዶክስ ብቻ አይደለም፣ ካቶሊክ ብቻ አይደለም፣ ዋቄፈታ ብቻ አይደለም፣ የሚያምን የማያምን፣ ሃይማኖት ያለው የሌለው ሁሉን።
መንግስትም ባለስልጣናትን የሚሾም ራሱ እግዚአብሔር ነው አለ። ክፉንም ደግንም ብሎናል። ሰላም ይብዛላችሁ የተወደዳችሁ ቅዱሳን፣ በዓለም ዙሪያ ያላችሁ ይህንን ሚዲያ እየተከታተላችሁ ያላችሁ፣ ይህ አልቲያ ሾው ነው። ዛሬው ቀን እንደገና ከነቢይ አባስ ጋር እንደገና ብቅ ብለናል። እግዚአብሔር መልካም ጊዜ ይሰጠናል። እናመሰግናለን። ለሌሎችም እንዲደርስ share በማድረግ በዚህ አገልግሎት ላይ እንድትሳተፉ እንዲሁም subscribe እንድታደርጉ፣ በተለይም በዚህ ውስጥ ያላችሁ ብዙ ሰዎች subscribe ሳታደርጉ እያያችሁ ነው። Subscribe ማድረግ አያስከፍላችሁ፣ ለእኛ ግን ይጠቅማል፣ ትደግፉናላችሁ ማለት ነው። ተባረኩ። ከልብ እንወዳችኋለን። ሌሎችንም በዚህ ስፍራ ላይ እንድንጋብዝ የምትፈልጉትም ደግሞ inbox አድርጉ። ጥያቄ ካላችሁም inbox አድርጉ። በዚህ ስፍራ ላይ የትኛውም ጥያቄ መልስ ልታገኙ ስለምትችሉ የተለያዩ ሰዎችን በዚህ ስፍራ ላይ እናቀርባለን። አሁን ይህንን ፕሮግራም በሰፊ እንድትከታተሉ ጊዜ ሰጥታችሁ እንድትሰሙ እንጋብዛችኋለን። ተባረኩ። ነቢይ አባስ እንዴት ነህ?
ሰላም ላንተ ይሁን ፓስተር።
ሰላም ይብዛልህ። ዛሬ ግን ትንሽ ወጣ ያሉ ጉዳዮችን ልናወራ ነው። ምንድነው እሱም? ቤተ ክርስቲያን ወይም አገልጋዮች ሊሆኑ ይችላሉ በፖለቲካ ላይ መሳተፍ አለበት ብለህ ታስባለህ?
እንግዲህ ሁለቱን መለየት ይፈልጋል። ቤተ ክርስቲያን ስንል as a congregation ከሆነ ራሱን የቻለ አንድ የእምነት ተቋም ስለሆነ መሳተፍ የለባትም ብዬ አምናለሁ። አገልጋዮች የምትለኝ ከሆነ ግን አሊያም ደግሞ ምዕመኑ የምትለኝ ከሆነ ግን አዎ መሳተፍ አለባቸው ብዬ አምናለሁ።
ምን ማለት ነው? ማለት ቤተክርስቲያን እኮ ቤተክርስቲያን ማለት ህንፃ አይደለች። ራሷ በድርጅት በ church በቤተክርስቲያን ስም መሳተፍ ሳይሆን ክርስቲያኖች ናቸው አይደል? ቤተክርስቲያን። ታዲያ ክርስቲያኖች ግለሰቦች የሚሳተፉ ከሆነ already ቤተክርስቲያን እየተሳተፈች ነው ማለት ነው።
እንደዛ ብለን ማለት አንችልም። Actually ቤተክርስቲያንን ተቋማዊ አድርገን ማሰብ መቻል አለብን። ተቋማዊ ናት። ሃይማኖት በፖለቲካ ውስጥ ተሳትፎ ምን ያህል ነው ወይም ደግሞ ምን ያህል ይሄዳል የሚለው ትንሽ አስቸጋሪ ሊሆን ይችላል። እንደ ተቋም ከሆነ የሚታሰበው፣ ምሳሌ የእናንተ ቤተክርስቲያን እንደ ቤተክርስቲያን እንደ ተቋም ወጥታ የትኛውም የፖለቲካ አስተሳሰብ የማራመድ ተቋማዊ መመስረቻው አይደለም፣ ዓላማው አይደለም እንደ ተቋም። እንደ ግለሰብ ግን አንተ የቤተክርስቲያን ፓስተር፣ እንደ ግለሰብ አንተ ፖለቲካ መደገፍ ትችላለህ። አንተ በፖለቲካ ውስጥ መሳተፍ ትችላለህ። ምክንያቱም በሀገር ውስጥ እስካለ ድረስ የሀገርህ ጉዳይ ይመለከትሃል። የሀገርህ ጉዳይ የአንተ ጉዳይ እስከሆነ ድረስ በዛ ውስጥ አንተ ልትሳተፍ ትችላለህ። እንደ ተቋም ግን ተቋሙ ከተቋቋመበት ዓላማ አንጻር ወይም ዓላማ ውጭ ስለሚሆን እንደ ተቋም አትሳተፍም። Personally ግን መሳተፍ አለባቸው ብዬ አምናለሁ።
ይህንን እኮ መንግስት ያስቀመጠ እኮ አቅጣጫ አለ። ማለት ምንድነው? ይሄ secularism የሚባለው ማለት መንግስት በሃይማኖት ላይ፣ ሃይማኖት በመንግስት ጣልቃ መግባት አይችልም የሚል አለ።
አይችልም።
ስለዚህ አንድ ሰው፣ እኔ አሁን ለምሳሌ እንደ ግለሰብ አንድ ፓስተር ወይም አንድ ነቢይ፣ አንድ አገልጋይ በመንግስት ወይም ደግሞ በ political ውስጥ መሳተፍ ከጀመረ ጣልቃ እየገባ ነው።
አይደለም።
እንዴት?
የቤተ ክርስቲያኑን መዋቅር ይዞ ወይም ደግሞ የ organizational structure ኡን ይዞ በዛ ቤተ ክርስቲያን ስም ከሆነ politically የተንቀሳቀሰ ያለው ትክክል አይደለም እያልኩ ነው። ትክክል አይደለም። ግን ቤተ ክርስቲያን የሚባል ወይም ደግሞ ያንን ተቋም ሳይዝ ኢትዮጵያዊ በመሆኑ፣ የኢትዮጵያ ዜጋ በመሆኑ በዚህ ሀገር ጉዳይ ላይ እኮ እኛ ይመለከተናል። ለዚህ ሀገር ሁለተኛ ዜጋ አይደለንም። ሌላ ሀገር የለንም።
ይመለከተናል።
ይሄው ሀገር ነው ሀገራችን። በዚህ ሀገር በሚደረጉ የትኛውም የፖለቲካ እንቅስቃሴ፣ የኢኮኖሚ እንቅስቃሴ፣ የትኛውም እንቅስቃሴ ውስጥ እንደ ሀገር ልጅ እንደሚመለከተው አንድ አካል ጣልቃ መግባት፣ መምረጥ ብቻ አይደለም፣ መሳተፍ፣ መደገፍ የግድ አለብን። መደገፍ የሌለብንን መቃወም የግድ አለብን።
አሁን እንደሱ ካደረግነው እኮ ተልእኮውን miss አታደርግም። አንድ አገልጋይ እኮ ተልእኮው ስለ ሰው ልጆች ለየትኛውም፣ ላመነም ላላመነም፣ ለጥቁሩም ለነጩም፣ ለሴትም ለወንድም፣ ለሁሉም የሚሆን መልእክት ያለው ሰው በአንድ ጎራ ሆኖ እንዴት ነው ፖለቲካን እኔን ደግፉኝ፣ እኔን እርዱኝ ብሎ ራሱን እንደ አንድ መንግስት ለመሆን መነሳት ከየት ሊመጣ ይችላል?
ይኸውልህ፣ መንግስት ለመሆን መነሳት ማለት አይደለም።
ታዲያ ፖለቲካ ምንድን ነው?
መንግስትን መደገፍ ሊሆን ይችላል፣ መቃወም ሊሆን ይችላል። By the way, life by itself it's politics። ህይወት በራሷ politics እኮ ናት። የለበስከው ልብስ እኮ politics፣ የፖለቲካ ውጤት ነው። የምትመገበው ምግብ እኮ የፖለቲካ ውጤት ነው። የምትኖረው ኑሮ፣ የምትነዳው መኪና፣ everything።
በጣም እንዴት ሆኖ ነው የፖለቲካ ውጤት የሚሆነው?
አየህ፣ ፖለቲካ ማለት አስተሳሰብ ነው። አስተሳሰብ ነው። ፖለቲካ ሲባል የግድ መምራት መቻል ወይ መሪ መሆን ወይ የሀገር መሪ ጠቅላይ ሚኒስትር መሆን ማለት አይደለም። ፖለቲካ ማለት ሀገርን በሚጠቅም የትኛውም ሀሳብ ውስጥ ሀገርን የሚጠቅም ሀሳብ ካለኝ ማዋጣት ማለት ነው። ማዋጣት ማለት ነው። ሀሳብ አዋጣለሁ፣ እጸልያለሁ፣ ለሀገሬ በሚጠቅመኝ ጉዳይ ላይ ተሳትፎ አደርጋለሁ። የግድ እኔ መሪ መሆን አለብኝ ማለት አይደለም። መሪዎችን ግን አስነሳለሁ፣ መሪዎችን እጸልያለሁ፣ ለመሪዎች ድጋፍ እሰጣለሁ፣ እግዚአብሔር ለሾማቸው ሰዎች እገዛለሁ። ይሄ በራሱ politics ነው። ከፖለቲካው ራሷን ቤተክርስቲያንና አገልጋዮች ወይም ደግሞ ምዕመኑ ሙሉ ለሙሉ ከፖለቲካው የሚያርቅ ከሆነ ትክክል አይደለም። ከዚህ በፊት ድሮ እኛ አይመለከትንም የሚል ምዕመን ነበር። ምርጫ ሲመጣ እኛ አያገባንም ይላል። እንዴት ነው ማያገባኝ? እኔ የማያገባኝ ምርጫ የለም። ያገባኛል፣ ይመለከተኛል። እኔ የመረጥኩት ሰው እንዲሆን እኔም እፈልጋለሁ። ስለዚህ እመርጣለሁ፣ እሳተፋለሁ ማለት ነው።
ግን አሁን ቅድም እኮ መምረጥ ምርጫ ላይ ዳውት የለኝም። ምክንያቱም ምርጫን አንድ አገር ላይ የሚኖር አንድ ዜጋ በትክክል ለእኔ ይሆናል የሚለውን መንግስት መምረጥ አስፈላጊ ነው፣ ግዴታም ነው፣ መጽሐፍ ቅዱሳዊም ነው።
ግዴታ
ቆይ እሱ እመጣለሁ። ግን አንድ ክርስቲያን፣ አንድ አገልጋይ አንድን መሪ የመቃወም መብት አለ ወይ? በመጽሐፍ ቅዱሳዊ እይታ እንድታወራ ፈልጋለሁ። ምክንያቱም መቃወም ከየትኛው መጽሐፍ ቅዱስ አምጥተህ ነው መቃወምም ይቻላል የምትለኝ?
በጣም ጥሩ። ምን መሰለህ፣ እንደ አገልጋይ እንደ ነቢይ የእግዚአብሔርን ሐሳብ ነው በምድር ላይ ያመጣን መናገር ያለን። እግዚአብሔር የተቃወመውን እንቃወማለን፣ እግዚአብሔር የደገፈውን ደግሞ እንደግፋለን። ቁም ነገሩ የምንናገረው ነገር ከሰማይ ነው ወይ? በሰዎች ልብ ውስጥ ለመግባት፣ የሆኑ group ኦችን ለማስደሰት፣ ልሰማ ለማለት ሚዲያው ላይ ለመንጫጫት ስም ለማግኘት የሚደረጉ ሩጫዎች በሙሉ ከንቱ ናቸው። እግዚአብሔር ግን ሲናገር፣ እግዚአብሔር ግን ሲያወራ እናወራለን። እግዚአብሔር የናቀውን እግዚአብሔር ንቆሃል እንለዋለን። እግዚአብሔር ያከበረውን ደግሞ እግዚአብሔር አክብረውሃል እንለዋለን።
ይኸውልህ ነቢይ፣ አሁን በጣም ጥሩ ሀሳብ እኮ ነው አሁን እያወራኝ ያለው። ለምን መሰለህ? ግን አንድ fallacy አለ እና አሁን እያወራኝ ያለው እግዚአብሔር ተናገረ ስንል already መጽሐፍ ቅዱስ የነገረን ነገር የለም ወይ? መጽሐፍ ቅዱስ መንግስትን ባለስልጣናትን የሚሾም ራሱ እግዚአብሔር ነው አለ። ክፉንም ደግንም ብሎናል። Clear አድርጎ ነው አሁን የሾመው እግዚአብሔር ነው ካለ አንድ ሰው እግዚአብሔር የሾመው ከሆነ የመቃወም መብት አለ ወይ?
Clear አድርጓል። የሚሽረውም እግዚአብሔር ነው የሚል ጨምር
አለ። Yes፣ ግን አሁን ቅድም አንድ ነገር ባነሳኸው ነገር ላይ እግዚአብሔር ተናገረ ስንል ከመጽሐፍ ቅዱስ ውጪ የተለየውን ነገር የሚናገር፣ አሁን ለምሳሌ ነቢያቶች ብዙ ጊዜ ተነስተው የሚያወሩ ነገሮች አሉ። አንዱ ይነሳና ይኸው ይሄ መንግስት 666 ነው ይልሃል። 666 ነው ሲል አንዳንድ ነገሮችን ለመጥቀስ ይሞክራል። ምን ማለት ነው? በሰዎች አእምሮ ላይ ክፉ ዘር ነው የሚዘራው። ሁለት፣ አንዱ ይነሳና ይኸው ከተማ ላይ አሁን ደም ሊፈስ ነው ብሎ ክፉ ትንቢት አሁንም ያውጃል። ይኸው ደም ሊፈስ ነው፣ እርስ በርስ እልቂት ሊሆን፣ መርካቶ እንደዚህ ሆነ፣ ሜክሲኮ ላይ እንደዚህ ሊፈጠር ነው፣ ይሄ መንግስትን ተቀበል አይ አትቀበል ብሎ እግዚአብሔር በነቢያት ነው መጥቶ ነብይ ምንድን ነው መንግስትን እንድንቀበል የሚያወራን ወይስ እውነተኛ መጽሐፍ ቅዱስ ስለ መንግስት ያስቀመጠውን ነገር በትክክል መታዘዝ አለብን? ምን አይነት ነገር ነው መደረግ ያለብን?
Balance መደረግ አለበት። ምን ማለት ነው? እግዚአብሔር በነቢይ ይናገራል። አዎ። ይሽራል። አዎ። መንግስትን በነቢይ ይገለብጣል። አዎ። ያቆማል። አዎ። ያጸናል። አዎ። ግን ንግግሩ ከእግዚአብሔር ሲመጣ actually ነብይ ማለት የእግዚአብሔር አፍ ነው። እግዚአብሔር የተናገረውን የሚናገር ነው። ለነገሩ አሁን የሚታየው ነገር አስቸጋሪ ነው። 666 ነው። ምን ማለት ነው? የእግዚአብሔር ስም በማይጠራበት ዘመን፣ በቤተ መንግስት ጋር ስታልፍ ቀና ብለህ በማታይበት ዘመን፣ አጥር ማየት በማትችልበት ዘመን 666 ነው ያላልክ ዛሬ ይህንንም ለማለት እኮ by the way እንደዚህ እንደፈለገ 666 ነው እንትን ነው ብሎ ለመቃወምም እኮ ነፃነት የሰጠው ይሄ መንግስት ነው። ይሄ መንግስት ነው። ትላንትና ለምን አላለም? ትላንትና ለምን በዚህ ልክ አልተናገረም? ስለዚህ ይሄንንም ነፃነት የሰጠን ይሄ መንግስት ነው።
ተነስቶ መናገር አይችልም። ያው በእርግጥ
እግዚአብሔር ስላስነሳው ይሄ መንግስት ነው። ይሄንንም ነፃነት ይኸው በየሚዲያው የሚሰድብ አለ። ለምን መንግስትን ተቃወምክ ብሎ ያሰረ መንግስት እስካሁን አላየሁም። አሁን በዚህ ዘመን ያለው መንግስት ለምን ተቃወምከኝ ብሎ ሲያስር፣ ሲገርፍ፣ ሲመታ፣ ሲገል አላየሁም። በሰላማዊ መልኩ ሰው መቃወም ስለሚችል መብቱ ስለሆነ ይሄው ዲሞክራሲ exercise እንድታደርግ ተለቆልሃል። ይሄ ስለሆነ ነው ማንም እየመጣ ቢፈነጨው ለመሰማት ለዩቲዩብ ሽቀላ የቲክቶክ አርበኛ የሚሆነው ለዚህ ነው። ነብይነት ግን እንደሱ አይደለም። የእግዚአብሔር ድምፅ ከሆነ፣ እግዚአብሔር ካለ clearly ትናገራለህ። ኃላፊነቱን የሚወስደው እግዚአብሔር ራሱ ስለሆነ ስሜት አይደለም። ይሄ እኮ ሀገር ነው። 120 ሚሊዮን ህዝብ፣ ፕሮቴስታንት ብቻ አይደለም፣ ኦርቶዶክስ ብቻ አይደለም፣ ካቶሊክ ብቻ አይደለም፣ ዋቄፈታ ብቻ አይደለም፣ የሚያምን የማያምን፣ ሃይማኖት ያለው የሌለው ሁሉን አቅፎ እየመራ ያለ መንግስት ነው። ይሄ መንግስት እኮ የጴንጤ መንግስት አይደለም፣ አይደለም። ይሄ መንግስት የኢትዮጵያ መንግስት ነው። አየህ። ስለዚህ ዛሬ ላይ ተነስተህ እንዴት እንደፈለክ እንድትሆንም ያደረገው፣ እንደዚህ አይነት ነፃነት የሰጠህም የኢትዮጵያ መንግስት ነው። ልክ ነው ወይ? ልክ አይደለም። ምን ማለት ነው? መቃወም ትችላለህ። By the way ስለ መንግስትም የሰጠህ ስልጣን ነው። መቃወም ትችላለህ።
ይህንን መንግስት አልደግፍም ማለት ትችላለህ። ይኸው ምርጫ የተዘጋጀልህ እኮ ለሱ ነው፣ ለመቃወም እኮ ነው። ካልፈለግከው አለመምረጥ መብት ነው። አለመምረጥ መብት ነው። ያንን መንግስት አለመምረጥ፣ ሌላ የተሻለ አለ ካልክ እንድትመርጥ እኮ ነው ምርጫ እድል የተሰጠ። ስለዚህ አትቃወመኝ፣ እኔም ብቻ አወድሰኝ፣ እኔም ብቻ አንግሰኝ አላለህም። መቃወም መብት ነው፣ ግን ስርዓት ባለው መልኩ። እኔን መቃወም መብትህ እኮ ነው አንተ፣ ግን ስርዓት ባለው መልኩ ስብዕናዬን እየነካህ አይደለማ የምትቃወመኝ። አየህ፣ የሐሳብ ልዩነት ሁልጊዜ በሰው መካከል አለ። ሐሳብን በሐሳብ ለማሸነፍ ነው መንቀሳቀስ ያለብን። ከዚህ ውጭ ግን የሆኑ ሰዎች አጀንዳ፣ የሆኑ ሰዎች ንግግር፣ የሆኑ የመንግስት ተቃዋሚዎች የጫኑብህን ሶፍትዌር እያመጣ ህዝቡ ላይ ነብይ በሚል ስም የምትጭንበት ምንም ምክንያት። እግዚአብሔር ግን ካለ እንሰማለን።
አንድ ክርስቲያን መንግስት መለኪያው ምንድን ነው?
መንግስት የሚለካባቸው አንደኛውና ዋነኛው የእግዚአብሔር ቃል ነው። ቀጥሎ ደግሞ ህገ መንግስት አለ። የኢትዮጵያ ህገ መንግስት አለ። በህገ መንግስቱ መሰረት ሀገር እያስተዳደረ ነው ወይስ አይደለም ነው። ህግ እኮ የተበጀው ለዚህ ነው። ህግ ለግለሰብ ብቻ አይደለም፣ ለመንግስትም ጭምር። መንግስት ህዝቡን በምን አይነት መልኩ እንደሚመራ በህጉ ተጽፏል። ስለዚህ ህገ መንግስታዊ መብትህን ህዝቡን ወደፊት ሊያሻግር በሚችልበት ሁኔታ ዘርን፣ ሃይማኖትን፣ ጾታን ባለየ መልኩ ሀገራዊ ህሳቤ ኢትዮጵያ በሚል ህሳቤ የኢትዮጵያን ባህል፣ ቋንቋ፣ ኢትዮጵያዊነትን በሚያከብር ልክ የተቀረጸ ህገ መንግስት አለ። ስለዚህ እንደ ህገ መንግስቱ መሰረት እየመራ ነው ወይ? ህገ መንግስት የእግዚአብሔር ቃል አይደለም። በየወቅቱ በየጊዜው ሊቀያየር ይችላል። ህዝቡ ያልተስማማበት አሰራር ካለ ህጉ ይቀየራል። ከዛው ህዝቡን ደግሞ በተቀየረው ህግ መሰረት ትመራዋል። በህጉ መሰረት እየሄደ እስካለ ድረስ ያ መንግስት qualified ነው። ህዝቡን በዛ ልክ እየመራ ነው። እንግዲህ የመጀመሪያው ህግ የእግዚአብሔር ቃል ነው። እያንዳንዱ ህጎች የወጡት ከእግዚአብሔር ቃል። ምሳሌ አትግደል ይላል የእግዚአብሔር ቃል። መግደልን የመንግስት ህግ ይከለክላል። ለምሳሌ አታመንዝር ይልሃል። ሚስት እያለ ሚስት ብታገባ ድርብ ጋብቻ በሚል ህጉ ይከስሃል። እያንዳንዱ በምድር ላይ ያለው ህግ ከእግዚአብሔር እውነት የወጣ፣ ምድር እኮ የሰማያዊው ስርዓት ነጸብራቅ ናት። የሚከተልባት ይድንባታል።
አንድ መንግስት ከእግዚአብሔር እንደሆነና ከእግዚአብሔር እንዳልሆነ እሱ ማረጋገጫ ነው።
አንዱ ማረጋገጫ ነው። ምክንያቱም ከእግዚአብሔር የሆነ መንግስት ህዝቡን ያሳርፋል። አየህ፣ እግዚአብሔርን የሚፈራ ሰው ሀገር ሲመራ ህዝብ ያርፋል። ግፈኛ ሀገር ሲመራ ግን ህዝብ ይጨነቃል። ይሄ እኮ ከእግዚአብሔር ቃል እኮ ተጽፎልናል። ስለዚህ ህዝብ የሚያሳርፍ፣ የህዝብን ነገ፣ የትውልድን ነገ፣ የትውልድን እና የሀገርን ነገ እያሳደገ የሚሄድ መንግስት ከመጣ ይሄ ከእግዚአብሔር ዘንድ የተላከ ነው። ስለ generation የሚያስብ ነው። ነገን የሚያስብ ነው። ኢትዮጵያን ሀገርን የሚያስብ ነው። ለውጥን የሚያስብ ነው። If not ግን በህዝቡ ላይ ጫና ብቻ የሚፈጥር ግፈኛ ከሆነ ከእግዚአብሔር ዘንድ አይደለም።
መንግስትን እኮ ሰዎች ለመቀበል እኮ subjective የሆኑ ጉዳዮች አሉ።
ለምሳሌ?
ለምሳሌ subjective ማለት ሰው መንግስትን የሚያስበው ለእኔ አልተመቸም፣ ለእኔ ምን ሰጠ፣ ምን አደረገልኝ ብሎ የሚያስብ፣ አሁን ያለሁበት ሁኔታ፣ ቤተሰቤ፣ ዘሬ፣ በዚህ አሁን በጣም ይሄ አገራዊ ጉዳይ ላይ ሰው ሲጎዳ የተጎዳበትን ነገር ምንጩን ሳይሆን ለዚህ ምክንያት መንግስት ነው ብሎ ያስባል።
ለምን personalize ታደርጋለህ? የሀገር ጉዳይ እኮ personalize የሚደረግ አይደለም። ሀገር የጋራ ነው። ሀገር የሴትም ነው የወንድም ነው።
ሀገር የእስላምም ነው፣ የኦርቶዶክስም ነው፣ የካቶሊክም ነው፣ የዋቄፈታም ነው፣ የፕሮቴስታንትም የሁሉም ነው።
የሁሉም ነው። ግን ሰው እኮ አእምሮ ውስጥ ያለው ሰው አሁን ይሄኛውን ነገር ለምሳሌ የሚፈጠረውን ችግሮችን ይሄንን solve እስካላደረገ ድረስ ይሄንን ሰላምን ይሄንን ማምጣት አለበት።
ልክ ነው። ሰላም ማምጣት አለበት
ብለው ሲያስቡ አሁን ያንን ለማምጣት የሚሄድበት ርቀትና ምንጭ ደግሞ አለ። ምንጭ ሁል ጊዜ ከምንጩ ጉዳዩ እስካልደረቀ ድረስ አሁን ለምሳሌ ክፉ ሽታ ቤት ውስጥ ጠርጌ ያወጣሁ ብትል በር ላይ ብታስቀምጠው ሽታ ተመልሶ ይገባል። ስለዚህ ከምንጩ ይሄንን መጥፎውን ነገር እስካላደረቅከው፣ ምንጩን እስካላደረቅከው ድረስ ያ ነገር መቆሙ አይቆምም። ስለዚህ ሰው ነው የሚመራው። ሰው ሲመራ ሰው ውስጥ የተቀመጠ ነገር አለ። ሰው ደግሞ የሚቀበልህና ሰላም አገኘው አረፍኩ የሚለው ነገር አብሮ የቆየው ነገር መስተካከል ሲችል ነው። ይሄ ደግሞ የአስተሳሰብ ጉዳይ ነው። ረዥም ዓመታት አብሮ ከአንተ ጋር ያደገ ጉዳይ ነው። አሁን እኔ እናንተ የምንለየው አንተ ያደግክበት ሰፈር አለ፣ እኔ ያደግኩበት ሰፈር አለ። አንተ ያደግክበት ማህበረሰብ አለ፣ እኔ ያደግኩበት ማህበረሰብ አለ። ስለዚህ ተመሳሳይ የሆነ መረዳት አይኖረንም። ስለዚህ ይሄንን መንግስት አንድ አድርጎ ለመምራት ሰውን ሁሉንም የማስደሰት አቅም፣ ሁሉንም የማሳረፍ አቅም ያንን የማምጣት ችሎታ ይኖረዋል ወይ? ያደርጋልስ ወይ?
በጊዜ ሂደት ነው ሁሉ ነገር የሚፈታው። By the way በአንድ ጊዜ ሁሉን ለማስደሰት አትሞክር። ቆይ መንግስት ጋር ከመሄድ በፊት እስኪ just check church። Church ውስጥ እኮ ልክ ይሄ ጥያቄ ነው የሚከሰተው። ሁሉም ሰው በአንተ መደሰት ይፈልጋል። ሁሉም ሰው ልታስደስት ደግሞ አንተ ፓስተር ነህ፣ መሪያቸው ነህ፣ ግን አትችልም። ሁሉንም ሰው ለማስደሰት ከፈለክ አይስክሬም ነጋዴ ነው መሆን ያለብህ። ለሁሉም የሚጣፍጠው አይስክሬም። ከዓላማ አንጻር የምትሰራ ከሆነ፣ ከዓላማ አንጻር የምትሄድ ከሆነ በሂደቶች ውስጥ የሚበላሹ ነገሮች አሉ፣ የሚሰሩ ነገሮች አሉ፣ የሚስተካከሉ ነገሮች አሉ። ዓላማውን ከግብ ለማድረስ በምትሄድበት እንቅስቃሴ ውስጥ የሚከፉ አሉ፣ የሚደሰቱ አሉ። አሁን generally መረዳቱ እኛ ጋር አለ ወይ ነው።
ስለዚህ ጉዳዩ ከማሳረፍ ህዝብን ያሳርፋል ብለን ስንጠብቅ ህዝብን የሚያሳርፈው አላማው እንጂ አላማ ላይ ያተኮረ መሪ መሆኑን ነው ማየት ያለብን። ሚዛኑ እሱ ላይ ነው ማለት እንጂ አሁን ሰዎችን ከፍላጎት ጋር ካጡበት ነገር ላይ፣ ከተበላሸው ነገር ላይ በምንልበት እያንዳንዱ ጉዳይ፣ እያንዳንዱ ሀገር፣ እያንዳንዱ ሰፈር፣ እያንዳንዱ ቤት፣ እያንዳንዱ ግለሰብ ላይ ያሉ አገር የሆኑ ችግሮች አሉ። እያንዳንዱን ጉዳይ ሰጥቶ አመቻችቶ አይደለም የሚመራው መንግስት። መንግስት principle ነው አይደል? መንግስት ማለት መርህ ነው የሚያስቀምጠው። ስለዚህ በመርህ ነው ማየት ያለብን ማለት ነው።
በመርህ ነው። አላማው ምንድን ነው ነው ታውቃለህ። ለምሳሌ የእኛን መንግስት ውሰድ፣ ሩቅ ዶክተር አብይ ወደ ስልጣን ሲመጣ በጣም ብዙ ህዝብ አጨብጭቧል። በጣም ብዙ ህዝብ ደስ ብሎታል።
ብዙ ነበር፣ እኛም ነበርን ለጊዜው።
አንዳንዱ ሰው በቧንቧ ቤት ውስጥ ባለው የውሃ ቧንቧ ወተት የሚለቀቅለት መስሎታል። ማሳረፍ ያለበት አንተ ቤት የሚገባው ግብአት ሳይሆን አላማ ነው። ሀገር ነው የሚሰራው፣ ትውልድ ነው የሚሰራው፣ generation ነው የሚሰራው። ትላንትና ያጨበጨብከው ለካ ቁርጥ የምትበላ መስሎ ነው። ኑሮ ተወዷል። የባሰ የባሰ ነገሮች inflation ተበላሽተዋል። አንዳንድ ነገሮች ዝቅ ሊሆን ይችላል። በነውጥ ውስጥ ነው ለውጥ ያለው። አሁን እኮ ሰርተን እንብላ ብቻ አይደለም፣ ሰርተን እንደግ ነው እኮ። መንግስት እኮ እየሰራ የሚያበላ ከሆነ ማንም ሰው አይናገርም፣ ግን ሀገር አታድግም። አላማ ላይ ነው ትኩረት የምታደርገው። ሀገር እያደገች ነው ወይ?
እኔ እኮ እሱ ላይ ስታደርግ እኮ በተለይ አብይ ከጀመረበት ጊዜ በጣም ብዙ ነገሮችን ቁጭ ብዬ ለማሰብ ሞክሬያለሁ። በጣም ብዙ በጣም ያስደነቁኝም ነገሮች አሉ። ከዚህ በፊት ልክ አብይ ገና እንደ ዶክተር አብይ እንደተቀመጠ አካባቢ ላይ አንድ ያው ቴሌቪዥን ቤት ውስጥ ማየት አንችልም ነበር። ምንድን ነው ሲባል እያንዳንዱ የመጠጥ ቢራ መጠጦች ምናምን በሙሉ ያው የሚመጣው ዘፈኑም ሁሉም ነገር የሚታየው እሱ ነበር። ማስታወቂያ በደንብ ሲከፈል ስለነበረ በዚህ ምክንያት ቲቪ ልጆች ማየት አንችልም ነበር። እኛ ራሱ በአግባቡ አንድ ሚዲያን ተረጋግቶ ተቀምጦ ማየት አይቻልም ነበር። Immediately ይህ የመጠጥ ማስታወቂያ ከቆመበት ጊዜ ጀምሮ ሰላም ነው። አሁን ተረስቷል። ሰው እያንዳንዱ በየጊዜ የመጣውን ለውጦች፣ በየጊዜ የተደረጉ ስራዎችን ሰው ይረሳል። አሁን ካለው ችግር ጋር ነው የሚጣበቀው፣ የሚያያዘው። አሁን ለምሳሌ ኑሮ ውድነት፣ አሁን ሰሞኑ ደግሞ ነዳጅ፣ አሁን በነዳጅ ምክንያት አገርን ልክ ለአገር የማይታሰብ ስለ ነዳጅ ራሱ እስካሁን ድረስ ቀዳሚ ባሶች ሁሉ ጭምር የኤሌክትሪክ መኪና እስኪመጣ ድረስ ነገሮችን ቀድሞ የማሰቡ የፕሮግራም የማድረጉ ጉዳዮች እይታዎቹ በጣም ጥሩ ናቸው፣ በጣም የሚያስደንቁ ናቸው። ግን አንዳንድ ጊዜ ሰው ምን አይነት ነገር ያለ ከችግሩ አንጻር ያይና ትላንትና መልአክ ነው እግዚአብሔር ነው የሰጠው ብሎን ነበር። ተመልሶ ደግሞ ሰይጣን ነው አለ። አይ ይሄ ሰውዬ በቃ ኢትዮጵያን ለማጥፋት ብሎ ተመልሶ በዛው አፍ ሰው አንደበቱ እየተቀያየረ ያወራል። አንተስ ስለዚህ አሁን መንግስት አሁን አንድ ነቢይ እንደ ነቢይ ሲታየው ከእግዚአብሔር የሆነ ይመስላል ወይስ ዝም ብሎ አሁን እንደ አንድ መሪ ድንገት የመጣ ነው የሚመስለው? ምን አይነት ነገር ይታያል?
ምን መሰለህ፣ መጀመሪያ ማስተዋል ያለብን ነገር I think የዛሬ 2 ዓመት ይመስለኛል ጤፍ 18 ሺህ ብር ገብቶ ነበር። 2 ዓመት 3 ዓመት 18 ሺህ ብር ጤፍ ሲገባ ህዝቡ ጮኸ፣ ሚዲያው ጮኸ። ጤፍ ቀንሶ 12 ሺህ ሲገባ ግን እግዚአብሔር ይመስገን ብሎ የጮኸ ሰው አልሰማውም። ችግር ላይ ብቻ መጮህ ሳይሆን ማድነቅ መለማመድ አለብን። ማድነቅ፣ ያልተሰሩ ነገሮችን አልተሰሩም ማለት መንፈሳዊነት ነው። ችግር የለው። ማሳሰብ፣ መንገር፣ ይሄ ጉዳይ ይሰራል። ልማት አለ እንዴ? ሀገሩ እኮ የጋራችን ነው። ዶክተር አብይ እኮ አንድ ዜጋ ነው፣ ጠቅላይ ሚኒስትር ነው። የኢትዮጵያ ግን ልጅ ነው። የኢትዮጵያ ፍሬ ነው። እሱም ከሀገሩ መጠቀም ከሀገሩ ማደግ ጋራ ደስታ ያገኛል። ስለዚህ ሀሳብ መስጠት፣ ሀገር ትደግ፣ ልማት ይሰራ ብሎ ማለት መንፈሳዊነት ነው። ነገር ግን የተሰሩ ስራዎችን deny አታረግም፣ አትክድም። የተሰሩት ተሰርተዋል፣ ያልተሰሩ ካሉ ደግሞ እናነሳለን፣ እንዲሰሩ እንዲደረጉ። በዚህ ልክ በመነጋገር በመመካከር ነው ሀገር የምትገነባው። የሀገር ጉዳይ ላይ መለያየት የለብንም። By the way ፖለቲካና ሀገር አንድ አይደለም። ትላንትና ኢህአዴግ ነበር፣ ዛሬ ብልጽግና መጥቷል፣ ነገ ሌላ ሊመጣ ይችላል። ኢትዮጵያ ግን ትኖራለች። ፖለቲካና ሀገርን merge ማድረግ የሚፈልጉ ሰዎች ለፖለቲካ ጥቅም ሲባል የሀገርን ሕልውና አሳልፈህ አትሰጥም። በሀገሬ ጉዳይ ላይ ይመለከተኛል። ነገ የልጆቼ ሀገር ነው። Politically ልትቀበለው ትችላለህ፣ ላትቀበለው ትችላለህ። ያ የሚያሳስብ ጉዳይ አይደለም። ዶክተር አብይን አንተ ትቀበለዋል ወይ ታስባለህ ወይ ከእግዚአብሔር ዘንድ ነው ወይ ትላለህ? አዎ እኔ እላለሁ። እኔ እግዚአብሔር የሰጠን መሪ ነው ብዬ እላለሁ።
ምን መነሻ ምንድነው መነሻ?
አንደኛ ያለ እግዚአብሔር ፍቃድ ማንም ሰው እዚህ ቦታ ላይ አይቀመጥም። የእግዚአብሔር ቃል ይነግረናል። የእግዚአብሔር ቃል በደንብ አረጋግጦ ያለ እግዚአብሔር ፍቃድ ማንም ሰው እዚህ ቦታ ላይ አይቀመጥም። ስለዚህ እግዚአብሔር ነው ፈቅዶ ያመጣው። ለዘላለም እኮ ዶክተር አብይ አይመራንም። ሰው ነው፣ ዘላለማዊ መሆን አይችልም። ያረጃል፣ ይደክማል። በሱ ዘመን እግዚአብሔር ሊሰራ ያሰበውን ስራ እንዲሰራ ግን እጸልይለታለሁ። በሱ ዘመን እግዚአብሔር ሊያሻግር ኢትዮጵያን ከፈለገ እኔ ቀኝ እጄን እሰጣለሁ፣ በእግዚአብሔር ፊት ሆናለሁ፣ እጸልያለሁ። ማንም ቢመጣ እንደዚሁ ነኝ። By the way ነገ ደግሞ ሌላ ሰው የሚመጣ ቢሆን ለዛም ሰው ይኸው እጸልያለሁ።
ያለ እግዚአብሔር ፍቃድ የሚመጣ የለም፣ የሚቀጥልም የሚጸናም የለም።
ስለዚህ እኮ አንድ አሁን ጥሩ ነገር እያወራል። አንድ ክርስቲያን ወይም ደግሞ አንድ ጤናማ ወይም ደግሞ ዜጋም ስትሆን አሁን ሁለት መልክ ነው አይደል ያለው። እኛ እንደ ክርስቲያን ሰማያዊ ዜጎች ነን፣ እንደ ደግሞ እንደ ሰውም ደግሞ የኢትዮጵያ ዜጎች ነን ማለት ነው። ኢትዮጵያዊም ነን፣ ስለዚህ ሰማያዊም የእግዚአብሔርም ልጆች ነን። ስለዚህ ሁለቱንም እንዴት ማስታረቅ አለብን የሚል በጣም ትኩረት የሚደረግ ሀሳብ ነው። አሁን መንፈሳዊነትን ትተህ፣ የእግዚአብሔር ልጅነትን ትተህ በአንዴ ምድራዊ በሆነው ነገር ውስጥ ተጣብቀህ አትቀርም። አይ ከምድር የለሁም፣ እኔ ሰው አይደለሁም፣ ሰማያዊ ነኝ ብለህ ከሰዎች ተለይተህ፣ ምግብን ትተህ፣ ስራን ትተህ፣ ቤተሰብን ትተህ፣ ልጆችን ትተህ፣ ትምህርት ቤት ትተህ፣ ንግድህን ምንድን ነው ሰዎች በምድር ላይ የሚጠቀሙትን ነገሮች ትተህ ከመንግስት ህገ መንግስት ተለይተህ መልአክ መሆን አትችልም። ሰው ነህ። ሰው ስትሆን ደግሞ ሰው የሚመራ መንግስትን መምራት ያስፈልጋል። ምንድን መምረጥ ያስፈልጋል። መሳተፍ፣ መደገፍ ያስፈልጋል። ቅድም በጣም ጥሩ ሀሳብ፣ እኔ አሁን ይህንን ሀሳብ ነው መደገፍ አለበት ብዬ አጽንኦት የምሰጠው። መጽሐፍ ቅዱስ መንግስትን የሚሾም እግዚአብሔር ነው ካለ እግዚአብሔር ነው። አዎ፣ ልክ ያልሆኑ፣ የተሳሳተ፣ ሰውኛ የሆነ ወይም ደግሞ ማህበረሰብን የሚጎዳ፣ ትውልድን የሚጎዳ ነገርን ልክ ባልሆነ መንገድ የሚሰራ ሰዎች ከሆኑ ግለሰብን ልንቃወም እንችላለን። ግለሰብ ትክክል አይደለም፣ ይሄንን ማስተካከል አለበት ብለን ልንለው እንችላለን። ግን መንግስቱን ግን መቃወም አንችልም። አገዛዙን ግን መቃወም አንችልም።
አዎ፣ ማለት እግዚአብሔር ምን መሰለህ፣ ሁልጊዜ ማሰብ ያለብን እግዚአብሔር በመንግስት ይጠቅምሃል፣ በመንግስት ደግሞ ይቆነጥጥሃል።
Yes፣ በትክክል።
እግዚአብሔርን የማይሰማ፣ ለእግዚአብሔር የማይታዘዝ ህዝብ ሳኦል ይሾምበታል። አየህ፣ የዳዊትና የሳኦል ሹመት ሁለቱም ከእግዚአብሔር ነው። ነገር ግን ሁለቱም ለእግዚአብሔር አልተሾሙም። ዳዊት ለእግዚአብሔር ነው የተሾመው፣ ሳኦል ግን ለህዝቡ ነው የተሾመው። ነብዩ ሳሙኤል ነበረ በዛ ዘመን። ሁለቱንም ላይ ዘይት ያፈሰሰው ነብዩ ሳሙኤል ነው ለሹመት። ሳኦል ጋር ሲልከው ሳኦልን ሹምላቸው ነው ያለው። ለማን? ለሕዝበ እስራኤል። እነንትና መንግስት አላቸው፣ እነንትና ንጉስ አላቸው፣ እኛ ግን ንጉስ የለንም ምናምን፣ አንተ ብቻ የመራህን ነው ምናምን ምናምን ብለው complain የሚያደርጉ ህዝቦች ነበሩ። ንጉስ ፈለጉ። ከእግዚአብሔር ውጭ ሌላ መሪ ፈለጉ። የሰው መሪ የሚታይ ፈረስ ላይ የሚሄድ ፈለጉ። ስለዚህ እግዚአብሔር ጠራውና ሹምላቸው ነው ያለው። ሳኦል የተሾመው ለህዝቡ ነው።
ግን በደንብ መጨረሻ ደግሞ በሰይጣን
ምክንያቱም ለህዝቡ ነው የተሾመው። ዳዊት ጋር ስትመጣ ግን ጠራውና የእሴይን ልጅ ዳዊትን
አገኘሁት።
አገኘሁት። በኋላ ስታነብን ደግሞ ቅባልኝ እኮ ነው፣ ሹምልኝ ነው ያለው። በሹምላቸውና በሹምልኝ እኮ የሚመጣ ይለያያል። አንዳንድ ጊዜ ህዝቡ አልታዘዝ ካለ ቆንጣጭ ይልክብሃል።
Yes፣ በትክክል።
ማን ነው የሚልከው? እግዚአብሔር ነው። ለህዝቡ ደግሞ እግዚአብሔር ሲራራስ የሚያሳድግ፣ ወደ ከፍታ የሚያወጣ ንጉስ እግዚአብሔር ይልክል።
ስለዚህ አሁን እኛ በተለይ በቃ በምድር ላይ እግዚአብሔር እንደ አምባሳደር፣ እንደ ኃላፊዎች ወይም ደግሞ በምድር ላይ የእግዚአብሔርን ሀሳብ የሚያስፈጽሙ ሰዎች እንደመሆናችን መጠን ማድረግ ያለብን አንድ መንግስት ሲሾም በዋናነት ምን ምን መደረግ አለበት ብለህ ታስባለህ? ምንድን ነው በዋናነት? አሁን ቅድም አንድ ነገር ነግረሃል። አንዱ መጸለይ ያለበት እጸልያለሁ ብለሃል። አንዱ ትልቁ ነገር መጸለይ ማለት already ለእግዚአብሔር መስጠት ነው። አንተ ነህ የምትሾመው፣ አንተ ነው የምታስነሳው። ስለዚህ ባለቤቱ አንተ ነህ። ስለዚህ ከኔ በላይ ስለ ምድር ስለ ህዝብ የምትቆረቁር የምታስብልን አንተ ነህ የሚል አክብሮት መስጠት ነው። ቀጥሎ ያለው step እናንተ እጅ ላይ ያለ ጉዳዩ ካለ እግዚአብሔር ምን ማለት ነው? አንተን ትመርጣለህ ካለ ምን ማለት ነው? ምርጫውን ተሰጠ።
ፈቃዱ ያንተ ነው። አንተን የሚገዛህን መሪ የመተውም የመምረጥም መብት አንተ ነው ተብለዋል። አሁን እኔ ጋር መጥቷል። ስለዚህ ምረጥ እየተባልኩ፣ ስለዚህ ለመምረጥ ማሰብ ያስፈልጋል ማለት ነው። ለመምረጥ ምንድን ነው ይሄ አስተውሎት የሚባለው ነገር ያስፈልጋል ማለት ነው። ይሄ ከስሜት ተነስቶ አጠገብ ላይ ያሉትን ተራ ቀለል ያሉ ነገሮችን ወይም ደግሞ በተለያዩ ምክንያቶች የተበላሹ ነገሮችን ከማየት መውጣት ያስፈልጋል ማለት ነው። ስትወጣ ማየት ትጀምራል። ትኩረት መስጠት ትጀምራል። ምንድን ነው ብለህ ሚዛናዊ ማድረግ ትጀምራለህ። ስለዚህ አገር ላይ ያለው የነገ ትውልድ፣ የነገ የኔ ልጆች እዚህ ምድር ላይ ሲኖሩ ምን ማድረግ አለባቸው? ትውልድ ተኮር የሆነ አገራዊ እሳቤ ያለውን ማንነት ማየትን ይፈልጋል ማለት ነው።
ምንድን ነው መሰለህ፣ አሁን ህጉ እንዳስቀመጠው ሰው ህገ መንግስታዊ መብቱንና ግዴታውን ማወቅ አለበት። ለምሳሌ የምርጫ ካርድ መውሰድ ህገ መንግስታዊ ግዴታው ነው። መመዝገብ፣ የምርጫ ካርድ መውሰድ እያንዳንዱ ሰው ህገ መንግስታዊ ግዴታው ነው። መምረጥና አለመምረጥ ግን መብቱ ነው። ብልጽግና መርጣለሁ፣ ኦህዴድን መርጣለሁ፣ እንትንን መርጣለሁ መብቱ ነው። አይ ማንንም አልመርጥምም መብቱ ነው። ያለ መምረጥ መብት አለው። የመመዝገብና ካርድ የመውጣት ግን ግዴታ አለበት።
ግን እኮ አንድ ሰው ማንንም አልመርጥም ካለ ባልመረጠበት መንግስት ላይ እኮ መናገርም አይችልም።
አይችልም።
ከዛ በኋላ
አይችልም። ስለዚህ የምመርጠው አካል አለኝ፣ የተሻለ አካል አለኝ ካለ መምረጥ አለ።
ስለዚህ ቤተክርስቲያን በዚህ ጉዳዮች ላይ የመምረጥ ኃላፊነት አለባት ማለት ስለዚህ እንደ ክርስቲያንም የመምረጥም የመሳተፍም
በደንብ። ይሆነኛል፣ ይበጀኛል ያሉትን ሰው፣ ያሉትን ፓርቲ፣ ያሉትን መንግስት መምረጥ አለባቸው። እኛ እኮ advocate እያደረግን አይደለም። አሁን እንትናን ምረጥ፣ አበበን ምረጥ፣ ጫላን ምረጥ እያልን አይደለም። ምረጥ የተመቸህን ነው። ህገ መንግስታዊ መብትህን ተጠቀም ነው። በምድር ላይ በኢትዮጵያ ጉዳይ ላይ ይመለከትሃል። ህዝበ ክርስቲያኑ ይመለከተዋል።
እኔ ምርጫ አልፈልግም፣ መምረጥ አልፈልግም ብሎ ቢጸልይ?
አለመምረጥ መብት ነው። የምርጫ ካርድ ግን መውሰድ ግዴታ ነው።
እሱ እንዳለ ሆኖ ግን አንድ ሰው በቃ እኔ መምረጥ አልፈልግም እግዚአብሔር ይምረጥ ብሎ ቢጸልይ ትክክል ነው?
እግዚአብሔር ይምረጥ ካለ አንደኛ እግዚአብሔር በእግዚአብሔር ዓለም ላይ ማን ቀጥሎ እንደሚመራ already it's registered, he knows። ይሄ በ God's economy፣ God's economy ማለት the divine arrangement from the beginning to the end of the world ማለት ነው። በዚህ God's economy ውስጥ እግዚአብሔር ዓለም ኢትዮጵያ ምናምን የምትለው ማን ቀጥሎ ይመራል everything ያለቀ ነው። በዛ መሰረት ሄዳለው ካለ ምንም complain አያርግ። ነገር ግን እግዚአብሔር ምርጫ እንድትመርጥ እድል ሰጥቶሃል።
ግን አንድ
ማንም የምትመርጠው የለህም። ለምሳሌ ላለመምረጥ አሰብክ እንበል። ኢትዮጵያ ውስጥ የምትመርጠው ሰው የለህም፣ የምትመርጠው ፓርቲ የለህም፣ የምትመርጠው መንግስት የለህም።
አለኝ እኔ።
ሰው ምረጥ እኮ ነው።
አይ እኔ እኮ አይ በቃ አልመርጥም፣ እኔ እንደሚፈልገው አይደለም፣ በዚህ ነገር ውስጥ እጄን አልከትም፣ እግዚአብሔር ራሱ ይምረጥ ብሎ አንድ ሰው ቢያደርግ፣ አሁን ቅድም አንድ ነገር እግዚአብሔር የወሰነውን ወስኖ ከሆነ አሁን መሪ ማን እንደሚሆን
በማን ነው የሚፈጽመው ነው? በእኛ ነው።
አዎ።
ፍጻሜ የሚያገኘው የእግዚአብሔር ውሳኔ በእኛ ነው ፍጻሜ የሚያገኘው።
እሱ ነው point ኡ። ፍጻሜ የሚያገኘው በእኛ ነው።
ስለዚህ እንምረጥ።
Yes፣ እሱ ያስማማል። ስለዚህ እግዚአብሔር ወስኗልና በራሱ ነው ብሎ አንድ ሰው መቶ ዝም ማለት አንዱ እግዚአብሔር ለሚሰራው ስራ ምን ማለት ነው? እግዚአብሔርን እንቅፋት መሆን ነው።
እንቅፋት መሆን ነው።
Exactly። ስለዚህ እንደዚህ ነገሮችን መጸለይ አንዱ ነው። ቀጥሎ የኔን decision ውሳኔ መወሰን አስፈላጊ ነው ማለት ነው። ቤተ ክርስቲያን የምትኖረው በምድር ላይ፣ በሰማይ አይደለም የምትኖረው። ስለዚህ በምድር ላይ ስትኖር ቤተ ክርስቲያን የምትሰራው ስራ የወንጌል ስራ ነው። ትውልድ ላይ የምትሰራው ስራ ነው። ስለዚህ ያን ለማድረግ አሁን ምን ማድረግ አለ? መንግስት የሰጠውን እድል፣ መንግስት የሰጠውን opportunity መጠቀም ያስፈልጋል ማለት ነው። በእነዚህ ነገሮች ላይ አንዳንድ ጊዜ ይሄ መንፈሳዊ ራስን መንፈሳዊ አድርጎ ልክ የእግዚአብሔርን ሐሳብ ልክ ባልሆነ መንገድ ተቃውሞ ራሱ ልክ ባልሆነ መንገድ አድርጎ ሌላ ሰው የለም በቃ አሁን ምን ላድርግ የሚል አንዳንድ ጊዜ already እኮ በቃ ተመርጧል፣ እነሱ ነው የሚመረጡ፣ እኔ በዚህ ውስጥ አልገባም የማለትስ ልክ ነው?
አይደለም፣ አይደለም። በቃ እንዳልነው ነው። የእግዚአብሔር ሐሳብ ፍጻሜ የሚያገኘው በእኛ ነው። እኛ በምድር ላይ ነው ያለነው። በምድር ላይ ስንኖር በምድር ሐሳብ ውስጥ በምድር ሕግ ነው የምንመራው። አየህ፣ በምድር ሕግ ስትመራ የምድርን ሕግ ማክበር መቻል አለብህ። ከምድር ሕግ ጋር አብረህ ነው መራመድ ያለብህ። በምድር ስርዓት ውስጥ ታልፋለህ። ሕጉ እኮ ለሁላችን ነው፣ by the way ለሁላችን። ስለዚህ እግዚአብሔር እድል ከፍቶልናል፣ እድል ከፍቶልናል። ምርጫ የለም፣ አንተ አትመርጥም፣ አይመለከትህም፣ እኛ ደስ እንዳለን ነው ምናምን አልተባልክም። ምረጥ ተብለሃል። So መምረጥ ያንተ ፋንታ ነው፣ ያንተ ፋንታ ነው። ተቃውሞ ካለ ሌላ ሰው መምረጥ ትችላለህ። ተቃውሞውን ግን በአግባብ አድርገው፣ በስርዓት አድርገው፣ በህግ አድርገው። ግዴታ እኔ ብልጽግና ፓርቲ መርጣለሁ፣ አንተ ደግሞ ግዴታ ምረጥ አይደለም እኮ፣ እንደሱ እኮ አይደለም። አንተ የምትመርጠው ነገር ካለ ጸልይ፣ እንደ ክርስቲያን እግዚአብሔር የፈለገውን መንግስት እንዲሾም ጸልይ። አንተ ውስጥ ያለውን እድል ተጠቀም፣ ሂድ ምረጥ። አየህ፣ ለሆነ ፓርቲ advocate እያደረግን አንዳንድ አሁን ተመልካቾች እንድታውቁ የምፈልገው
ለምንድን ነው አንዳንድ ለምሳሌ ነቢያቶች ተነስተው አሁን ቀድመው እግዚአብሔር ቀድሞ እከሌ እከሌ ነው አሁን የሚያሸንፈው ብለው ትንቢት ይናገር። እንደዚህ አይነት እግዚአብሔር ይናገራል?
አይናገርም ማለት አልችልም። ግን ሁሉም የእግዚአብሔርን ንግግር ነው ወይ ያቀረቡት?
አይ ምክንያቱም አሁን እግዚአብሔር ቀድሞ ሰው ምርጫ ላይ ያለ እግዚአብሔር ይሄ የማወዛገብ ስራ ይሰራል ወይ? አሁን እግዚአብሔር ራሱ እንደሱ አይነት ስራውን ያወዛግባል ወይ ወይስ የግለሰብን
ልክ ካልሆኑ አሁን ምሳሌ አንዳንዶች ተልእኮ ያላቸው ሰዎች ሊሆን ይችላል። ተልእኮ ያላቸው ሰዎች እገሌ ፓርቲ ነው የሚመረጠው ሲባል ሰው አሀ ነብይ እኮ እንዲህ ብለዋል፣ እግዚአብሔር እኮ ተናግሯል ብሎ ሀሳብ የማስቀየር ስራ እንዲሰሩ ተልእኮ የሚሰጣቸው ሰዎች ሊኖሩ ይችላሉ። ተልእኮ የሚሰጣቸው ሰዎች ሰምቻለሁ። 2 ዓመት በኋላ ይሄ መንግስት አይቀጥልም አነሳዋለሁ ብለዋል ምናምን ምናምን ሲሉ ይኸው አለ እስከዛሬ አልተነሳም። So አነሳዋለሁ ካለ ማንሳት ነበረበት።
እንደውም ይሞታል ሁሉ ተብሎ ነበር።
ይሞታልም ብለዋል። ያ ማለት ምን ማለት ነው? ድምፁ ከእግዚአብሔር አይደለም። ተልእኮ ያላቸው ሰዎች ናቸው። ከሆነ ቦታ ተልእኮ ያላቸው ሰዎች፣ ከእግዚአብሔር የተላኩ ሰዎች የተናገሩት ንግግር ይፈጸማል። ትንቢት የሚለካው በንግግሩ ሳይሆን በፍጻሜ ነው። አካል ይለብሳል።
አይ by the way እንደሱ አይነት ነገሮችም አሁን አንዳንድ በቃ ጤናማ ከሆንክ፣ አስተዋይ ከእግዚአብሔር ከሆንክ ነገሮችን መገናዘብ ያለብህ ነገሮች አሉ። በየሰዓቱ ተነስተህ ሚዲያ ያገኘው ብለህ ወይም ደግሞ ሰዎችን ለማነሳሳት ብለህ እግዚአብሔር ተናግሮኛል ብለህ መድረክ ላይ ተነስተህ እንደዚህ እከሌ ነው የሚያሸንፍ፣ ከዛ ሁሉ ይልቅ እኔ ተሰምቶኛል ብል እኮ ቀላል ነው። በቃ እኔ ተሰማኝ እከሌ የሚያሸንፍ ይመስላል።
ደግሞ ይታወቃል። ምንም አልተሰማውም፣ ይታወቃል። ገባ? አሁን በዚህ ምርጫ ማን ሊያሸንፍ እንደሚችል ማንም ኢትዮጵያዊ መገመት ይችላል። ገባ? ማንም ኢትዮጵያዊ መገመት ይችላል። ለዚህ እኮ
እንዴት መገመት ይችላል? በምን አይነት መንገድ? ምርጫ እኮ አልተካሄደም።
እየተሰራ ያለውን ስራ ያያል። የህዝቡን motive ያያል። ህዝቡ ወዴት እያደላ ነው? ከማህበረሰብ ጋር አይደል የምትኖረው? ከተማ ላይ አዲስ አበባን ታያለህ እኮ።
ስለዚህ ሰዎች ይህንን ሁኔታዎቹን አቀናጅተው ይነሱና ያንን እንደ ትንቢት መልክ ያቀርባሉ ማለት ነው።
አዎ፣ የሚታይ እኮ ነው፣ የሚታይ ነው፣ የሚታይ ነው። ከተማ ስትሄድ ለውጡን አታውቀው? ለውጥ ከሌለ እኮ አንተ ማትመርጥ። ለውጡን ታያለህ። እየተደረገ ያለውን ስራ ታያለህ፣ ልማት ታያለህ።
ግን ለውጡን ደግሞ ብዙ ጊዜ ሰዎች ለውጥን ይሄ ምንድነው ይሄ የማቅለል አይነት ነገሮች አሉ።
እነሱ መስራት ካልቻሉ አንዳንድ ሰው ሚዲያ ላይ እኮ ታውቃለህ፣ ቤቱን መምራት አቅቶት ሚስቱን የፈታ ሀገር 120 ሚሊዮን ህዝብ የሚመራ ሰው ይተቻል። መጀመሪያ ቤቱን ይምራ። መጀመሪያ ቤተ ክርስቲያኑን ይምራ።
ለመተቸት አይሩጥ። መሪነት በጣም ከባድ ጉዳይ ነው። የብዙ ሰው ችግር መመራት አይችልም፣ መምራት ብቻ ነው የሚፈልግ። ለዚህ ነው ሁሉም complainer የሆነ።
Okay፣ ራሱን መምራት ስለሚፈልግ።
መምራት ብቻ ስለሆነ የሚፈልገው ሁሉም ሰው።
ስለዚህ ዝና ይፈልጋል፣
በቃ ዝና ይፈልጋል፣ የሆነ ሀብት ይፈልጋል፣ ገንዘብ አዎ።
ቀዳሚ መሆን ይፈልጋል፣ ገንዘብ ይፈልጋል።
ለዚህ ነው መመራት አቅም የለንም። እስኪ church ውስጥ የሚከሰቱ ችግሮችን በደንብ ያቸው። መመራት በማይፈልጉ ሰዎች እኮ ነው ችግር ሁሌ የሚከሰተው።
መሪ ላይ ብዙ ጊዜ ሰዎች በጣም ልክ ያልሆኑ፣ በጣም ሊቅ የሆኑ፣ ሊቅ ማለት ልቅ የሆኑ ስራዎችን ይሰራሉ። ምን ማለት ነው? ልቅ የሆኑ ስራዎች ለምሳሌ አሁን AI ስለመጣ ብለው አንድን መሪ ልክ እንደ አንድ አገርን እየመራ ያለው ሰው እንደ ሴት አድርገው ቀይረው ይሄ እንደዚህ አይነት የማቅለል፣ ለማዋረድ የሚታገሉ ሰዎች አሉ። ለዚህ አይነት ነገር መጽሐፍ ቅዱስ ምን ይላል?
እነሱ ራሳቸው የተዋረዱ እኮ ናቸው። አሁን ላዋርደው ብዬ ምሳሌ የኛን መሪ፣ የኛን ጠቅላይ ሚኒስትር ላዋርደው ብዬ ብናገር እኔ ነኝ የምዋረደው። By the way እሱ ምንም መልስ ባይመልስም፣ መንግስትም በተዋረድ ያሉ ባለስልጣኖችም ከቀበሌ ጀምሮ ያለው የትኛውም አካል ምንም ባይለኝም
ስለዚህ ሰው በሰራው ስራ ይዋረዳል። የዘራው ዘር
የተዋረድኩ ነኝ። እግዚአብሔር ያከበረውን ማክበር ነው መንፈሳዊነት። እግዚአብሔር ሊያዋርድ ከፈለገ ራሱ ያዋርዳል። እኔ አላስፈልግም። እግዚአብሔር ያዋርዳል። እንዴት ብዬ ነው by the way የሰውን ስብዕና መንካት በራሱ አንተ ሺህ ጊዜ ልታጠፋ ትችላለህ። እኔና አንተ የአስተምህሮ ልዩነት ካለን፣ የአስተሳሰብ ልዩነት ካለን የምቃወመው አንተን አይደለም፣ ሀሳብህን ነው። በሀሳብ የመፋጨት፣ በሀሳብ የመነጋገር፣ በሀሳብ የመቃወም ብቃት ማዳበር አለብን። አየህ፣ አብዛኛው ሰው እስክሪብት ላይ አይደለም ሽጉጥ ላይ ነው አቅሙ ያለው። ስለዚህ ሀሳብ የለም፣ መተኮስ ብቻ ነው የሚችለው። ደፋሮች ነን እኮ።
አዎ፣ ለነገሩ ያው መሪን ባቀለልከው ቁጥር ሁል ጊዜ የጊዜ ጉዳይ ነው እንጂ መቅለል አይቀርም።
ትቀላለህ።
አዎ፣ ምክንያቱም መሪ እግዚአብሔር የሰጠው ቤት ውስጥ ያስቀመጠ፣ አገር ውስጥ ያስቀመጠ ለኛ እግዚአብሔርን የሚወክል አካል ነው። ክፉም ይሁን ደግ ማለት ነው። አሁን ይሄንን ግን በምን አይነት መንገድ ነው ለዛ እኔ ምን አይነት ግብአት እሰጣለሁ የሚለው ነገር ራሱን ማየት ስለሚያስፈልግ።
ቤት ውስጥ ሚስት ብታቀል ደስ ይልሃል?
Yeah፣ እንዴት ደስ ይለኛል።
ብታዋርድ ደስ ይልሃል?
ቤቱ መግባት ራሱ ያስጠላኛል።
ያስጠላሃል። Because የቤቱ መሪ አንተ ነህ። እንደ እግዚአብሔር ቃል
ልጆች ራሱ ትናንሽ ልጆች ካቀለሉ ራሱ ምን ይሰማኛል?
ምን ይሰማሃል?
ስለዚህ ራሱስ አሁን እንደዚህ የሚያደርግ ሰው እኮ የቤት ውስጥ ያለው ልጅ፣ የቤት ውስጥ ያለው ወንድም፣ ጓደኛ፣ ትንሹ ከሱ ትንሽ ነው ብሎ የሚያስብ አካል ቢያቀለው፣ እሱ የስራ መሪ ሆኖ ወይም ደግሞ የቡድን መሪ ሆኖ ወይም ለአንድ አካባቢ መሪ ሆኖ አንድ አካል መጥቶ ተነስቶ እሱ እያደረገ ያለውን ለሱ በገባበት ልክ ያደረገውን ነገር መልሶ እንደ ስብዕናን አውርዶ ቢያቀለው ጤናማ ነው ወይ? ስለዚህ እድገት አይደለም። By the way እንደዚህ አይነት ጉዳዮች ማድረግ እድገት አይደለም።